በረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን እያልኩኝ ለዛሬ እጥር ምጥን ያለች ልብ አንጠልጣይ ታሪክ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ርዕሱ ምኞት ይላል። የምኞትን ታሪክ እንግዲህ ረጅም ክፍል ነው። ይሄንን ምኞት ታሪክን ሞቅ ደመቅ አርጌ ተርክላችኋለሁ ብዬ አስባለሁ። እንግዲህ ይህንን ልብ አንጠልጣይ የሆነውን የምኞትን ታሪክ ተከታትለን ሀሳብ አስተያየታችሁን እንድሰጡኝ እላለሁ ማለት ነው። አሁን ወደ ትረካው እንሄዳለን። ምኞት ምኞት ትባላለች። ትውልዷ በድሬዳዋ ከተማ ሲሆን እድገቷም ድሬዳዋን የበረሃዋ ንግስት የሚል ተቀጽላ ስም እንዲሰጣት ምክንያት በሆነችው እድሜ ጠገብ ዛፎች ከበዙባት ከዚራ መንደር ውስጥ ነው። ምኞት ማንም አይቶ ሳያደንቅ የማያልፍ ቆንጆ ነች። ፈጣሪ ቆንጆ መባል የሚያስፈልጋትን መስፈርቶች በሙሉ ሳያጓድል ያደላት። ሕይወት የጊዜ ጉዳይ እንጂ ሁሉንም ስሜቶች የምናጣጥምበትን ደስታ አሊያም ሀዘን አንዴም እንደ መልካችን እንደየልካችን ለአንዱ አሳንሳ ለአንዱ አብዝታ እያፈራረቀች ታድላለች። ሁሌም የሚደሰት ወይ ሁሌም የሚያዝን ሰው በምድር ላይ አይኖርም። ለሁሉም እኩልና ሳታዳላ የምትሰጠው ነገር ቢኖር ሞትን ብቻ ነው። ምናልባት እንዳያሟሟቱ ሞትን መጥፎና ጥሩ ብለን መክፈል ብንችልም ምኞት በእናትና አባት ድንገተኛ ሞት የደረሰባት ሀዘን ከእህቷ ባል ብርቱ ክፋት ጋር ተደምሮ ያን ታይቶ የማይጠገብ ውበቷን በአስደንጋጭና በማይታመን ሁኔታ በአጭር ጊዜ ውስጥ እንደ ጠዋት ጤዛ አርግፎታል። ፌስቡክ ላይ ያለው ግን ያ ከአይን ያውጣሽ የምትባልበት ጊዜ የነበራት ፎቶ። ሚኪያስ ከ10 ዓመት በላይ የስደት ሕይወት በኋላ በቅርቡ ወደ ሀገር ቤት የተመለሰ ዲያስፖራ ነው። ምኞትም በመጀመሪያ ቀን ፌስቡክ ላይ profile ያደረገችውን ፎቶ እንደተመለከተ ነበር እች ልጅ ለእኔ መሆን አለባት፣ የተፈጠረችውም ለእኔ ነው። ያን ቀን ፎቶዋን ወደ ሞባይሉ በመውሰድ የላከላትን የፌስቡክ ጓደኝነት ጥያቄ መቀበል አለመቀበሏን ለማረጋገጥ ሲገባ ሲወጣ የዋለው። ፌስቡክ ላይ ያሉት ፎቶዎቿ በሙሉ ከ2 ዓመት በፊት በሀዘን ማዕበሉ ሳትመታ የተነሳቻቸው ነበሩ። በፊት የነበረው ውበቷ ባይኖርም በራስ በመተማመኗ ግን እንዳለ ነው። በአጭር ጊዜ ውስጥ እንዲህ ወራጅ ቀጠና ውስጥ የገባው ውበቷ ትንሽ ሰላም ብታገኝ ለመመለስ ጊዜ እንደማይወስድበት ያስታውቃል። ዲያስፖራውም ተዋወቃት፣ ተሳካለት። ሞትኩልሽ፣ በፍቅር አበድኩ፣ ህልሜም እውነቴም አንቺ ብቻ ነሽ፣ ለምን አትመጭም ብቻ ሆነ የዕለት ወሬው። ምኞት ድሬዳዋ ከታላቅ እህቷ ነበር የምትኖረው። ሚኪ በፌስቡክ እና በስልክ እንጂ በአካል የማታውቃትን ከተዋወቁ በኋላ ብቻውን መኖር እንደከበደውና መታ አብራው እንድኖር መወትወት የየዕለት ስራው ሆነ። በተዋወቁ በወሩ ነበር አጭር የሚባል በ6 ወር ጊዜ ውስጥ አሳመናት። ልቧ ወደ ሸገር ኮበለለች። አንድ ቀን በሌሊት ተነስታ ሻንጣዋን አውጥታ ልብሷን መከታተት ጀመረች። እህቷ ከእንቅልፏ በርግጋ ሳትነሳ ሳትሄድ ተማጸነቻት። አንድ ነገር ተፈጥሮ ብትመለስ እቤት እንደማታስገባት በማስጠንቀቅም ጭምር አስፈራርታ ልታስቀራት ሞከረች። ምኞት ግን እህቷን ልትሰማት እንኳን ፈቃደኛ አልነበረችም። ከአንቺ ባሌ ባሰ አያጋጥመኝም እያለች ስትጎለምም እህቷ አልሰማቻትም። ምኞትም መስማቷን አልፈለገችውም። ትዳራቸውን ላለመበጥበጥ አእምሮዋ እስኪቃወስ ችላ የኖረችውን የእህቷን ባል ገመና ዛሬም በሆዷ እንደያዘችው ሚስጥሯን ቀብራ ቤቱን ለቃ ሻንጣዋን ይዛ ወጣች። መናኸሪያ እንደደረሰች ከቆይታ በኋላ ጉዞ ወደ አዲስ አበባ ተጀመረ። አሁን ተኝቶ ይሆናል፣ ረፈድ ሲል እደውልለታለሁ ብላ አሰበች። ትንሽ እንደሄደ ስልኳ ጠራ። እህቷ ነበረች፣ አላነሳችውም። ደጋግሞ ሲጠራ አጠገቧ የተቀመጠው ሰውዬ ዞር ሲያያት አነሳችውና ጉዞ ላይ ነኝ አይሰማኝም ብላ ዘጋችው። እህቷ ጨክና መሄዷን ስታረጋግጥ ማልቀስ ጀመረች። በእንባዋ ከጎኗ እንዲሆንና ክፉ ነገር እንዳይገጥማት ፈጣሪዋን ከመማፀን በስተቀር ምርጫ አልነበራትም። ጉዞው ቀጠለ። ከቆይታ በኋላ በድጋሚ ስልኳ ጠራ። ዲያስፖራው ነበር። ተነስተሃል እንዴ? እየመጣው ነው፣ ግን ከእንቅልፍህ ላይ ትሆናለህ ብዬ አልደወልኩልህም አለችው። የኔ ቆንጆ ማታ እንደምትመጪ ከነገርሽኝ በኋላ እንቅልፍ የሚባል ነገር በአይኔ እኮ አልዞርም። ቶሎ ካልደረስሽልኝ መፈንዳቴ ነው። በ plane ቢሆን እንኳን በ plane የመሄድ phobia ያለባት ሴት አፍቅሬ በናፍቆት ልሰቃይ? በ plane ቢሆን እንኳን ይሄን አቅፌ ውስጤ ነሽ አላት። ሳቀችና በቃ ስደርስ እደውላለሁ ብላ ዘጋችው። ደርሳ ደወለችለት። ስልኩን ጆሮዋ ላይ ሳታደርሰው አንስቶ ደረሽ ቆንጆ አላት። እየገባን ነው አለችው። የአውቶቡሱን የጎን ቁጥርና የቱ ጋር እንደምትወርድ ጠየቃት። አጠገቧ ያለውን ሰው ጠይቃ መስቀል አደባባይ መሆኑን ነገረችው። የአውቶቡሱን የጎን ቁጥር ሲጠይቃት ከትኬቱ ላይ ያለ ቀድሞ የነበረ የደረሰው በጉጉት መጠበቅ የጀመረው ደረሰች። የሚወርደውን ሰው አንድ በአንድ ይመለከታል። እሷ ግን ገና ሳትወርድ ውስጥ ሆና አየችው። ወርዳ በፈገግታ ወደ እሱ ተንደረደረች። እንዲያት ደረቷ አካባቢ የሆነ ነገር ፍርስ ሲል ተሰማው። ከዓይኗና ከቁመቷ ውጪ ያ በፌስቡክ ያየው ማራኪ ፊትና ቅርጽ እንደሌለ ሲረዳ ቢደነግጥም ድንጋጤውን ደብቆ ሰላምታውን ሞቅ ለማድረግ ሞከረ። ቀጥታ ወደ መኪና ይዟት ከገባ በኋላ መጀመሪያ ሊወስዳት ወዳሰበው ወደ ቤቱ ሳይሆን ከጓደኞቹ ጋር አንዳንድ መደበሪያም እንደ መደበቂያም በየተራ ወደሚጠቀሙበት በጋራ ወደ ተከራዩት ኮንዶሚኒየም ይዟት በረረ። ትንሽ መንገድ በዝምታ እንደሄዱ አዲስ አበባ እንዴት አየሻት? በቅርብ ጊዜ ውስጥ መጥተሽ ታውቂያለሽ እንዴ? አላት። አይ በቅርብስ አልመጣውም። የዛሬ 5 ዓመት አካባቢ ግን ከአባቴ ጋር መጥቼ ነበር ያኔ ያየኋት። የዛኔ ካየኋት አንጻር ብዙ ለውጥ አለ አለችው። ፊቱ ላይ የምታየው ስሜት ግራ እያጋባት ጉዞው ሲረዝምባት ቤትህ ሩቅ ነው እንዴ ሚኪዬ ስትለው እንዴ እንደሚነግራት ሲፈራ ሲቸር የነበረውን የውሸት ምክንያት መናገር ግድ ሆነበት። እንደ አዲሱ ሊነገርኳቸው ሰዎች ተኝተው ከርመው ይገርምሻል፣ ዛሬ ነው ማደስ የጀመሩት። እያሳደስኩት ስለሆነ ሌላ ቦታ ነው የምንሄደው አላት። እሷን ወደ ቤት ላለመውሰድ የፈጠረው ምክንያት ካፏ ልላቀቅ ብሎት እየተንተባተበ ወደ ጓደኞች ጋር ወደ ዘመድ ጋር ሊወስደኝ ይሆን እያለች ታስባለች። ኮንዶሚኒየም ደረሱ። አንቺ ቆይ ሻንጣውን ላግዝሽ፣ አራተኛ ፎቅ ላይ ስለሆነ አለና ተቀበላት። በሩን ከፍቶ ሲያስገባት ብዙ ጊዜ የተዘጋ ቤት መሆኑን ገና ሲከፍተው በጠረኑ አወቀች። ይሄን ጊዜ ግራ የመጋባት ስሜት ተሰማት። ወደ ውስጥ ስትገባ ሳሎንና መኝታ ቤት ውስጥ ካሉት ሶፋና አልጋ በስተቀር ምንም አይነት እቃ በቤት ውስጥ የለም። ይሄ የማን ቤት ነው አለችው። ማለትም በቃ አለ አይደል በሳምንት አንድ ቀን ወደ 2 ቀን እንደዚህ ያለውን ንጹህ የአየር ኮንዶሚኒየም አረፍ ለማለት ከጓደኞቼ ጋር ተከራይተነው ነው አላት። አረፍ በይ መጣሁ፣ የሚቀማመስ ነገር ይዤ ልምጣ አለና ወጣ አለ። ምኞት ግራ ግብት አላት። ካልመጣሽ ቤቴ አንድ ቀን እንኳን ብቻዬን ማደር አልቻልኩም ያለ ሰው ከመጣች በኋላ ቤቴ አድሳት ላይ ነው ማለቱ ረበሻት። አምላኬ ሆይ እውነት ቤቱ ስለሚታደስ ነው እዚህ አመጣኝ ወይስ ስለሚኖረው እዚህ ነው አለችና ሳሎኑ መሀል ላይ ለደቂቃዎች ፍዝዝ ብላ ከቆየች በኋላ በቀስታ እየተራመደች የቤቱን ክፍሎች ማየት ጀመረች። ሽንት ቤቱን ከፍታ ስትገባ በቅርብ ቀን ውስጥ ሰው እንዳልተጠቀመበት ያስታውቃል። ወደ ማድ ቤቷ አቀናች። በሩን ገፋ ስታድርገው በሩና በግድግዳው ጠርዝ ያደረው የሸረሪት ድር ተለጠጠ። በማድ ቤቱ ክፍል ውስጥ አንድ የተበላሸ ትልቅ ፍሪጅ፣ አንድ አሮጌ ጠረጴዛ፣ ቀን ያለፈበት ግማሽ ከረጢት ሲሚንና የቤቱ ወለል ሸክላ ሲነጠፍ የተራረፉ ስብርባሪ ሸክላዎች ከቆሻሻው ጋር ተደምረው ቤቱ ከተሰራ ጀምሮ ክፍሉን ተጠቅመውበት እንደማያውቁ ያሳብቃል። ግራ እንደተጋባች ወጣችና ሳሎኑ ያለውን ሶፋ ተደላድላ እንኳን ሳትቀመጥ ጫፍ ላይ ተንጠልጥላ ሚኪን መጠበቅ ጀመረች። ሚኪ እንደወጣ ከራሱ ጋር ተጋጨ። ህሊናው ምን እያደረክ ነው? እንደዛ ወትውተህና ተስፋ ሞልተህ ጨርቄን ማቄን ሳትል አንተን ብላ የመጣችን ልጅ እዚህ ስንት የማይታወቅ ሰው ቁልፍ እየተቀባበለ ብልግናና ሱሱን ተደብቆ የሚፈጽምበት ቤት ውስጥ ጥለሃት ስትሄድ ነው እያለ ሲሟገተው ችኩልና ስሜታዊ ማንነቱ ከስጋዊ ፍላጎቱ ጋር ተባብሮ እንዲህ እንደ ሎሚ ተመጣ ሳታልቅ የነበረው ውበት አሳይታ የሸወደችህ ራሷ ነች። የራሷ ጉዳይ ነው። እችማ ወደ ቤትህ እዚህ ከመሄድህ በፊት ከዚህ እዚሁ አስቀምጣት፣ በደንብ ልታስብበት ይገባል። በደንብ ልታስብበት ይገባል ይለዋል። ወደ አንዱ መሆን ተስኖ ሲወዛገብ አሸናፊውን ለመለየት ሌላ ድጋፍ እንደሚያስፈልገው አሰበና እዛው ኮንዶሚኒየም አካባቢ ባለች አንዲት ግሮሰሪ ውስጥ በመግባት በአንድ ጊዜ ሁለት ቀዝቃዛ ቢራ አዞ አንዱን በአንድ ትንፋሽ ጨለጠው። ከቆይታ በኋላ በፌስታል ምግብና አንዳንድ ነገሮችን ይዞ ሲገባ ምኞት ከተቀመጠችበት ብድግ ብላ መጣህ ሚኪዬ፣ ይሄ ሁሉ ምንድን ነው አለችው። ለጠየቀችው መልስ ሳይሰጣት ምኞትዬ፣ ቤቱን የሚያስድሱልኝ ሰራተኞች የሆነ መግዛት ያለብኝን እቃ እንዳለ ደውለው ነግረውኛል። መሄድ አለብኝ። ይህን ሰበብ አድርገው እንዳያጓትቱብኝ። የቤቱ እቃ በሙሉ እኮ ደጅ ላይ ነው ያለው ሲላት እና አብረን ደርሰን እንምጣ፣ እኔ እኮ እራበኝ ስመለስ እበላለሁ ስትለው አረ የኔ ሙሽራማ ቤት ሳታደርስና ተዝረክርኮ ማየት የለባትም፣ አልቆ አምሮበት ነው መግባት ያለባት አላት። በጥያቄዋ መደንገጡ ሳይታወቅበት ፈገግ ለማለት እየሞከረ በማታውቀው ሀገርና መንደር ገና ከመምጣቷ ሰው የሌለበት ቤት ውስጥ ጥሏት መሄድ እጅግ አስደነገጣት። የሆነ ችግር ባይኖር መቼስ ተወልዶ ባደገበት ሀገር ዘመድና ጓደኛ እንደሌለው ሰው እዚህ ሰው ድምጽ የማይሰማበት ጭር ያለ ኮንዶሚኒየም ክፍል ውስጥ ጥሎኝ አይሄድም ነበር አለች። ውስጧን የጥርጣሬና የፍርሃት ስሜት ሲቆጣጠሩ ተሰማት። እና እኔ ማለት እዚህ ብቻዬን ጥለኸኝ ልትሄድ ነው አለችው ቅዝዝ ባለ ድምጽ። እንደ ምኞትዬ አልቆይም እኮ በልተሽ አረፍ በይ እሺ፣ ቶሎ እመጣለሁ፣ ቢበዛ ከአንድ ሰዓት በላይ አልቆይም ብሏት ዞሮም ሳያያት በሩን ከፍቶ ሲወጣ የሆነ ግዑዝ ነገር አናቷ ላይ የፈረሰ መሰላት። በአንድ ጊዜ ፍርሃትና ስጋት መላ ሰውነቷን ጠራርጎ የወሰደው መሰላት። በቆመችበት ደርቃ ቀረች። ሰውነቷ ሲከዳት ውበቷ ሲረግፍ ካልከዷትና ዛሬም ከሚያምሩት ውብ አይኖቿ የረገፉ የእንባ ዘለላዎች በጉንጮቿ ላይ ቁልቁል ተንከባለሉ። ክፍል 2 ይቀጥላል።